የብልጽግና ፓርቲ በአዲስ አበባ ባካሄደው ህዝባዊ ውይይት ላይ የተሳተፉ የተለያዩ የማህበረሰብ ክፍሎች መንግስት ትኩረት ሰጥቶ ሊሰራባቸው ይገባል ባሏቸው ነጥቦች ላይ ጥያቄ አንስተዋል። የሀገር ሰላም፣ የህዝብ ደህንነትና የኑሮ ውድነት ህብረተሰቡ በስፋት ካነሷቸው ጥያቄዎች መካከል ይገኙበታል። መንግስት ከእለት ወደ እለት እየናረ የመጣውን የኑሮ ውድነት ማረጋጋትና ስግብግብ ነጋዴዎች ላይ አስተማሪ እርምጃ እንዲወስድም የጠየቁት ነዋሪዎቹ የህግ መላላትና ፍርድ ቤቶች ላይ የሚስተዋል የሙስና ችግር እንዲሁም ብልሹ አሰራርን ማስወገድ ያስፈልጋልን ብለዋል። በመንግስት ተቋማት ውስጥ ህዝብን የሚያማርሩና ብልሹ አሰራር ውስጥ የሚገኙ አመራሮችን መንግስት ታች ድረስ ወርዶ እንዲፈትሽም ተጠይቋል።
በማን አለብኝነት የተቀመጡ ትናንሽ ነገስታት በየወረዳዎቻችን በየክፍለ ከተሞች እንዳሉ ማየት ችለናል እና እዚህ አካባቢ ላይ እባካችሁ ጠንከር ያለ ነገር ማድረግ ብትችሉ።
ክፍለ ከተማ ላይ ሲወርድ በከፊል፣ ወረዳ ላይ ሲወርድ ሌላ መንግስት፣ መብራት ኃይል ስትሄዱ ሌላ መንግስት፣ ውሃ ልማት ስትሄዱ ሌላ መንግስት፣ መንገዶች ላይ ስትሄዱ ሌላ መንግስት። የመንግስት ብዛቱ ቁጥር ስፍር የለውም። የህዝብ ችግር በትክክሉ ስለማይሄድ ቆም ብላችሁ አመራራችሁን ፈትሹ። በሁለት ማሊያ የሚጫወት አመራራችሁን ፈትጋችሁ አውጡ።
ዛሬ እኮ ወንጀል ከሚሰራው ይልቅ፣ ከሚፈጸምበት ይልቅ ወንጀል ሰሪው ደረቱን ነፍቶ የሚሄድበት ሀገር ነው ያለነው ማለት ነው። ስለዚህ ህዝብ እንዲከተለን፣ ሃይማኖታችን እንደ ሃይማኖት እንዲቀጥል ህግን እናጥብቀው።
የቀደሙትን የወቀስነው ምንድን ነው? ድሮ ፖለቲካውንም ኢኮኖሚውንም ሁሉንም አንድ አካባቢ ሰው ብቻ የያዘ የሚል ነገር ይነሳ ነበረ። ስለዚህ እሱን ነገር አሁንም የምናስቀጥል ከሆነ ለብልጽግና ይሄ ጥሩ አካሄድ አይመስለኝም።
የህዝብን ችግር አለመረዳት ችግሮች እየተፈጠሩ ይሄዳሉ። ፈጣን ምላሽ አለመስጠት ለህብረተሰቡ እነዚህም ችግሮች እንዲስፋፉ ያደርጋል። ህዝብን መናቅ፣ ጥቅም መፈለግ፣ እነዚህ ሁሉ በከተማችን ውስጥ የምናያቸው ናቸው።
በከተማዋ የስራ አጥነት ችግር፣ የቤት ኪራይ መናር፣ የመንግስት ሰራተኞች ደሞዝና ወጪ አለመመጣጠንም ከህዝብ ተወካዮች የተነሱ ጥያቄዎች ናቸው። የአዲስ አበባ ህዝብ የኮንዶሚኒየምና የቤት ጥያቄ ምላሽ እንዲያገኝ ጥያቄ ቀርቧል።
እባካችሁ ለመንግስት ሰራተኛው፣ ተከራይቶ ለሚኖረው ሰው ቆማችኋል፣ አሁንም ቁሙ። የመንግስት ሰራተኛው ሊያብድ ትንሽ ነው የቀረው። ደሞዝ አይጨመርለትም። እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን። እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት።
መበልጸግ እንፈልጋለን። የምንበለጽገው ግን ከዘረኝነት በነጣ ካልሆነ በስተቀር በፍጹም ራስ ምታት ነውና አንድ ነገር እንድታስቡበት።
ቤቶች ይሰራሉ። ያው ኮንዶሚኒየም ይሰራል። 20 80፣ 40 60፣ 10 90 በእያንዳንዱ እንትን ሰው እንደየአቅሙ ይቆጥባል። ቆሎ ሽሮ እየበላ እየቆጠበ የሆነ አካል ይመጣና አንድ አመራር ይሆናል። ሌላ የተለየ ለኃላፊ ለሚሆኑት የተለየ የቤት እንትን አይነት ቢዘጋጅላቸው፣ ይሄ ሰው የሚቆጥበው ግን ለራሱ ለቆጠበው ቢደርስ አንድ እድል ማጣት እኮ ቀላል አይደለም።
የሃይማኖት ተቋማትን ከፖለቲካ የጸዱ ማድረግና ጥላቻን የሚሰብኩ አካላት ላይ ተገቢው እርምጃ እንዲወሰድም ጥያቄ ቀርቧል።
ከህዝብ ልብ ውስጥ እንድትገቡ ለሃይማኖት ተቋማት አጀንዳ ይፈጠርላቸው። አጀንዳ የተፈጠረላቸው የሃይማኖት ተቋማት መልሰው የቤት ስራ ይሆኗቸዋል። ልዩነቱን ለማፍታት ያገልግሏችሁ። አጀንዳ ሳይሰጣቸው አግዙን ከተባሉ፣ በር ከተከፈተላቸው፣ በር ካልተዘጋባቸው ማገዝ ይችላሉ።
ጥላቻን በመናገር ብቻ ተሰሚነት፣ ጭብጨባ የሚፈልጉ የፖለቲካ ሰዎች እንበላቸው፣ የሃይማኖት አባቶች እንበላቸው፣ ማን ምንም አይነት ስም እንስጣቸው፣ እነሱን ከሚገባው በላይ ትዕግስት ይበዛል። ስራ ላይ መዋል አለበት። ፍትህ ሊነግስ ይገባል። መንግስት ደግሞ ኃላፊነት የመረጥነው አካል ይህንን በማስጠበቅ ዙሪያ ላይ አግባብ የሆነ እኩል የሆነ ነገር መስራት አለበት ብዬ አስባለሁ።
የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ስለ ሰላም፣ የአስተዳደር ብልሹነት፣ የአገልግሎት አሰጣጥ ችግርና የኑሮ ውድነትን በሚመለከት የተነሱ ጥያቄዎች በብልጽግና ፓርቲ ጉባኤ ወቅት የተለዩ አቅጣጫዎች ትክክለኛ መሆናቸውን ያረጋገጥንበት ነው ብለዋል።
ውስጣችሁን በአግባቡ ፈትሹ፣ የታችኛውን መዋቅር አጠናክሩ፣ አመራራችሁን አጥሩ፣ ስራና ሰራተኛን አገናኙ፣ በባለሙያዎች መመራት ያለባቸው ስራዎች በባለሙያዎች እንዲመሩ አድርጉ፣ የውሸት ሪፖርትን ተጠንቀቁ፣ ወርዳችሁ ተሰሩ የተባሉ ስራዎችን በተጨባጭ መሬት ላይ መውረዳቸው እንዲረጋገጥ ትኩረት ስጡ የሚሉና የመሳሰሉትን አንስታችኋል። ተገቢ ሀሳቦች ናቸው። በግብዓትነት የምንወስዳቸው ናቸው።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የተነሱ ጥያቄዎች በአንድ ጀንበር የሚመለሱ ባይሆንም የምንችላቸውን እየፈታን ስር የሰደዱትን ደግሞ በሂደት እየተጋገዝን እናስተካክላቸዋለን ብለዋል።
የምናረጋግጥላችሁ ነገር በአንድ ጀንበር አንፈታው። የ2014 እቅድ አይፈታው። አንዳንዱ መሰረታዊ ነው። መሰረታዊ ለውጥ ያስፈልገዋል። የአስተሳሰብ ለውጥ ያስፈልገዋል። ከስር ከስር እየቀረፍን ሁኔታዎች ችግሩ እንዲቀጥል ምቹ እንዳይሆን እያደረግን ከሄድን የማይቀረፍ ችግር አይደለም። እስካሁን ድረስ ያወራ ነው። ሁሉም ሊቀረፉ የሚችሉ ናቸው።
በመድረኩ የተነሱ ጥያቄዎች በቀጣይ እቅዶች ላይ ተካተው ትኩረት ተሰጥቶ ይሰራባቸዋል የተባለ ሲሆን እንዲህ ያሉ መድረኮችም በየደረጃው ቀጣይነት ይኖራቸዋል ተብሏል።